አዲስ አበባ አዱ ገነት የኔ ናፍቆት።
የተወደዳችሁና የተከበራችሁ ውድ የሀገሬ ልጆች፣ ውድ ኢትዮጵያውያን፣ ውድ ኤርትራውያን፣ እንደያላችሁበት ስፍራ እንደየሰዓታችሁ አቆጣጠር ሰላማችሁ ብዝት ዝት ትርፍርፍ ይበልልኝ። አዱገነት ነኝ። ለዩትዩብ ቻናሌ አዳዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ መክራለሁ። ውድ የሀገሬ ልጆች፣ በተከታታይ ሳቀርብላችሁ የነበረውን የጭንቅሎ ታሪክ ክፍል 5ን በትናንትናው ዕለት ያስደመጥኳችሁ ሲሆን ሜሊ በሆስፒታል በኦክስጅን ሆና ራሷን እንዳገኘችው ነበረ ያቆምነው። ዛሬ ክፍል 6ና የመጨረሻውን ልብ አንጠልጣይ ታሪክ የምንሰማው ይሆናል። ጭንቅሎ ክፍል 6ን ይዤላችሁ ቀርቤያለሁ። በምስሉ ላይ የምትመለከቱትን ምርጧንና ውቧን የኢትዮጵያ ዋና ከተማ የሆነችውን አዱገነት አዲስ አበባን እየቃኛችሁ ጆሯችሁን ለእኔ ስጡኝ። ወደ መጣጥፉ አለፍኩ። ጭንቅሎ ክፍል 6 የመጨረሻው ታሪክ። ደራሲ ኤርሚ የሃዊ፣ አቅራቢ አዱገነት ነኝ። ሴትየዋን ዘለሽ ነቂያት አለኝ። ግን እንዴት አቅም አሳጣኝ። አይምሮዬን ሊቀበለው አቃተው። ክብር ስም ያሉት ጉዳይ እኔን አቅም ሕሊናዬን ተስፋዬን ነጠቀኝ። አንደበቴን አስረው ዶክተሩ ከአንዲት ነርስ ጋር ወደ ተኛሁበት ክፍል መጥተው አዩኝና እኔ ሊገባኝ በማይችል ቋንቋ ከነርሷ ጋር አውርተው አይዞሽ፣ ድንጋጤው ሲለቅሽ ወደ ጤናሽ ትመለሻለሽ አለ ቀዩ ዶክተር። ነገሩ ነገሩት እንዴ አልኩኝ በልቤ። እኔም በእውነታ ራሴን ነቀነኩለት። ዶክተሩና ነርሷ ሲወጡ ከሴትየዋ ጋር ተቀምጣ በሐዘኔታ የምታየኝ ሴት በምልክት ስልኳን ጠየኳት። እሷም ጊዜ ሳትፈጅ የሚያምረውን ስልኳን ሰጠችኝ። እኔም ለጭንቅሎ መልእክት ላኩለት እና ስልኩን ሰጠኋት። ከተወሰኑ ደቂቃዎች በኋላ ጭንቅሎ ቀድሞ ደረሰ። ሐዘኔ በእጥፍ ጨመረ። ባርኮት በቀደመ እያልኩኝ ጭንቅሎ ከተራ ላይ ጓደኞቹ ጋር ነበረ የመጣው። የተኛሁበት አልጋ ጫፍ ላይ ተቀምጦ ፀጉሬን ሲዳብሰኝ ዓይኔን ጨፍኜ ሸሸሁት። ሁኔታ ያስደንግጦት ምን ሆና ነው እናንተ ማን ናችሁ? አላቸው ወደ ሴቶቹ እየተመለከተ። ባርኮትም ዘሎ ወደ ክፍሉ ገባ። ባርኮት አልኩኝ ሳላስበው። ምላሴ ከላንቃዬ ላይ ተላቃ ተናገርኩ። ሁሉም ወደ እኔ ያተኮረ። ከተኛሁበት አልጋ ቀና ለማለት ስሞክር ጭንቅሉ ደግፎ ከፍ አደረገኝና ሜሪ ምንድን ነው አለኝ። በነግረው አቅም ያለው ይመስል እኔም ወደ ሴትየዋ ስመለከት ሴትየዋ የደጓ ጓደኛ እንደሷ ናችሁ አይደል አንድነታችሁ አሉና መናገር ስለከበደኝ ወሬ መነሻውን አበሰሩ። ባርኮት አይኖቹን አፍጥጦ ደርቆ ቀረ። ጭንቅሎም ማናት ደጓ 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 ማለት ማናት አለ ለማስታወስ እየሞከረ። ቀጠል አድርጎም ምን አለ አንዳች ነገር ታውሶት። እኔም ኦክስጅኑን ከአፍንጫዬ ነቅዬ ከአልጋው ወረድኩኝ። የጭንቅሎ ጓደኞች ቢቆጡኝም ተመናጭቄ ወደ በሩ ተጠግቼ በሩን ዘጋሁትና አያቴ ሆንሽ ማለት ነው አልኩኝ። ውስጥ ያለው አንዳች ኃይል እያውረገረገኝ ወደ እሷ እየተጠጋው፣ ሴትየዋን በድንጋጤ አይናቸውን አፍጥጠው ግንባራቸውን ቋጥረው ማየት ጀመሩ። እኔም አያቴ ሆንሽ፣ እኔ ነች ያቺ የጣልሻት ሴት፣ እሱ ነው የጣልሽው ልጅ ወደ ጭንቅሎ እየጠቆምኩኝ ምን እንዳረግሽ ታውቂያለሽ? እምባዬን መቆጣጠር አቃተኝ። ጭንቅሎም ሜሊ እህቴ ነሽ፣ የእናቴ ልጅ ነሽ አለኝ። እኔም አዎ አያቴ፣ አየሽ ስራሽን፣ ክብር ስታስቢ የእኛን ክብር ቀብረሽ፣ እኔ እኮ ወንድሜን ነው የማፈቅረው። በልቤ ያኖርኩት ንጹሕ ፍቅር ለወንድሜ ነበር።
የሞሸርኩት። እንዴት አስጨከነሽ! እናቴ የምላት እናቴ እየናፈቀችኝ ብዙ ሌሊት በእንባ አሳልፌያለሁ። ሲጨንቀኝ ላውራት የምናፍቃት እናት ሳላውቃት ተጠምቻት ነበር። ብዙ ጊዜ እኮ የሰው እናት አይቼ አለቅስ ነበር። ተይው ስጋዬን ሸጬ እኮ ነፍሴን አርክሻታለሁ። መካሪ እናት አጥቼ እኔነቴን ቀብሬዋለሁ። ለዚህ በደልሽ መካሻ ምን ትሰጭኛለሽ? ምንስ ትከፊኛለሽ? ከወንድሜ ጋር ተኝቼ ቢሆንስ? ከወንድሜ ወልጄ ቢሆንስ? ምን አይነት ክፉ ሰው ነሽ? ሳላውቅ በጨቅላነት አላሳዘንኩሽም? ስታቅፊኝ ያሸተተው ጠረኔ አልናፈቀሽም? በእልህ የልቤን በእንባ ታጅቤ ስናገር ሁሉም በጸጥታ ነበር የሚያዳምጠኝ። መሬቱ ላይ ተቀመጥኩኝና ከእግሮቼ መሃል ተደፍቼ ማልቀስ ጀመርኩኝ። ጭንቅሎም ሰዎች እኔን ለማሳበድ ነው እንዴ? ምንድን ነው አለ እንደ መብረቅ እየጮኸ። እኔ ጭንቅሎ በሐዘን መቋቋም እንደማይችል ባውቅም እውነቱን ደብቄው መኖር አልሻም። እኔም አዎ ጭንቅሎ ወንድሜ ነህ፣ ደሜ ነህ፣ ደሜ አልኩት። ጭንቅሎም ፊቱን እየዋጨረ የማፈቅራት ሴት እህቴ ናት አለ። እውነት ከማወቄ በፊት የምጓጓው ቃል ከአፉ ወጣ። ሜሪ እህቴ ነሽ። እኔ እኮ ለአንቺ የማልገባ ወንድ ነኝ። ለንጽህናሽ ቆሽሼ ለጨዋነትሽ ባለጌ ሆንኩኝ። የተሻለ ሕይወት እንዲኖርሽ እኔን እንዳታስብኝ ነበር። ልክ እኔ እንዳሰብኩሽ በፍቅር ዓይን እንዳየሁሽ እንዳታይኝ ብዬ ነበር የሴት ጭን ውስጥ ያደርኩት። የባስ ልቤ ተሰባበረ። በተሳሳተ መንገድ የተጓዝን ከንቱ ደካሞች። እንዴት ከሆስፒታሉ እንደምወጣ ትዝ አይለኝም። ብቻ ግን እየሮጥኩ ወደማላውቀው ቦታ ለመሄድ ከሆስፒታሉ በር ልወጣ ስል ባርኮት ደርሶ ያዘኝ። እኔም ባርኮት ላይ ተጠምጥሜ ወንድሜን እኮ ነው የጎዳሁት፣ ሰማህ? ለእኔ ሲል እኮ ነው ከሴት ጋር የነበረው። ከዓይኔ የሚወርደው እምባ ደረቱን እያራሰው ተንሰቀሰኩኝ። ብጮህ ባለቅስ የማላወጣው ሐዘን፣ ሽንፈት። ሆስፒታሉ በእኛ መላቀስ የተረበሸ ከተማ መስሏል። ከሆስፒታሉ እኔና ጭንቅሎ ባርኮት ወጥተን ከትንሿ ስቃይ ደስታ፣ መከራ፣ ጸብ፣ ፍቅር፣ አብሮነት፣ ኩርፊያ ካየንበት ቤት ተቀምጠን በእንባ ስላሳለፍናቸው ጊዜያቶች እያወራን ነበር። የጭንቅሎ ትከሻ ላይ ጭንቅላቴን ጣል አድርጌ ወንድሜ አልኩት፣ ጩኸትና ለቅሶ በቆለፈው ድምፄ። ጭንቅሎም እንደ ኳስ ተነርተው ሊፈነዱ ከደረሱ አይኖቹ እምባ እያዘነበ የኔ ሜሊ፣ የኔ እህት አለኝ። ቤቱ ለቅሶ ቤት ይመስላል። ባርኮትም ከእኛ ጋር እያነባ ነበር። ጭንቅሎም በትዝታ ወደ ኋላ ተመልሶ ሜሪዬ ታስታውሻለሽ? እኔ እኮ ያላንቺ ምግብ አልበላም ነበር። ሲነኩሽ እፈነክታቸው ነበር። እውነት ነው። እኔንም ማንም ሊናገረኝ አይችልም ነበር። አንድም ቀን ከፍቶኝ አያውቅም። ምግብ አብረን ካልሆነ አንበላም ነበር። መምህራኖቻችንም በፍጹም ፍቅራችን ይደነቁ ነበር። መለያየት የሚባል ነገር አናስብም። የልባችንን እያወጋን ስለፍቅራችን በእንባ እየተረክን ትንሿ ቤታችን ተንኳኳች። ባርኮትም ተነስቶ በሩን ሴጤጤጤጥ አድርጎ ከፈተውና እኔን ጭንቅሎንም የመጣውን ሰው ለማየት አይናችን በሩ ላይ ተክለን ስንመለከት ባርኮት ግቡ አሉ ውስጥ ናቸው ሲል ሰማን። በንዴት የመጡትን ሳይ ከተቀመጥኩበት ተስፈንጥሬ ተነሳሁ። ጭንቅሎ እጄን አጥብቆ ያዘው። አያቶቻችን ነበሩ ተነጋግረው የገቡት። ጭንቅሎም ተይ ውዷ እህቴ ተረት ነግረውን ይሂዱ፣ እንደነሱ አይደለንም አለኝ። እኔም ተመልሼ ከአጠገቡ ተቀመጥኩ። ከአያቶቻችን ተከትለው ሁለት ሴቶች ገብተው ወደ ኋላ ዞረው እያዩ ግቡ ግቡ አሉ በራሳቸው ቤት እየጋበዙ። እኔና ጭንቅሎ ተያየን። ሞግዚታችን መብራትና በጣም የሚወደን መምህር ፍቃዱ ነበር። እኔና ጭንቅሎ እንደ ልጅነታችን ከተቀመጥንበት ተነሳንና ዘለን ተጠመጠምንባቸው። ሁለቱ አያቶቻችን እያለቅሳሉ። ባርኮትም ተቀመጡ አትቁሙ ብሎ ወደ ሶፋው ጠቆማቸው። እኔ ከመምህር ፍቃዱ ጎን ተቀመጥኩኝ። ጭንቅሎም ከመብራት እግር ስር ተቀምጦ እንዴት መጣችሁ አለ። መብራትም እንደ ድሮ እኔን ታከብሩኝ ያላችሁ አለች። እኔም ከማክበር በላይ አልኳት በናፍቆትና አይን እያየኋት። መምህር ፍቃዱም ምን መሰላችሁ፣ እናንተ ልጆቻችን ናችሁ። ማደጎ ቤት ቢበተንም እናንተ በልባችን አላችሁ። ሁላችሁም እንወዳችኋለን። እናንተ ደግሞ ከሌሎች ልጆቻችን በተለይ ታሪካችሁ ያሳዝናል። ሁሉም ያውቅ ነው በቅርብ ነው። ሁሉንም ያወቅነው በቅርብ ነው። እግዚአብሔር ግን የእውነት ቸር ነውና ምንም ነገር ሳይበላሽ አገናኝቶናል። ስለዚህ ይቅርታ ሊሉን እንደሆነ ታወቀኝ። መብራትም ስለዚህ አያቶቻችን አጥፍተዋል። ማሰቢያ ያላችሁ ግን ጥፋታችሁን ሳይሆን ቤተሰቦቻቸውን ነው። ምንም ብትሉ ብትጣሉ የማትፍቁት የቤተሰብ እውነት አላችሁ። እናም እናንተ ገና ወጣቶች ናችሁ፣ የእኛ ልጆች ናችሁ። ከእናንተ ደግሞ የምንጠብቀው ትልቅነትን ነው። ትልቅነት ደግሞ ይቅርባይነት ነው አለችን። ጭንቅሎ ተነስቶ ድምፅ አወጣ። ከመቃብሩ መልስ ማደጎ ቤት ነው የምንሄደው ብላ ግንባሬን በእናትነት ስማኝ ወደ kitchen ቤቱ ተመለሰች። እኔም ለዓመታት የናፈቅኩት ደስታ ውስጤን እየገነባ ወደ ክፍሌ ገባሁኝ። ደግ ሆና ስለኖረች ማየት ያልቻልናት ሴት ማረፊያ ጋር አቀናን። በእግራችን ወደ መካነ መቃብር ስፍራው ገብተን ከአንድ ውብ ከሆነ ሐውልት ጋር ቆምን። የቆንጆ ሴት ፎቶ የተለጠፈበት ነበር። ጉልበቴ ከዳኝ። ሐውልቱ ጫፍ ጋር ተቀምጬ ፎቶዎቹን በእጆቼ ዳበስኩና እናቴ ደጓ ልጆችሽ መጥተናል። ስትናፍቂያቸው የነበርነው እኛ ነበርን። እናቴ ኖረሽ ባገኘሽ በታደልኩኝ፣ ግን አልሆነም። ስትኖሪ ስለኛ ተጎድተሽ ነው። ሞተሽም ለእኛ መኖርሽ አልቆመም። በሞትሽ ሕይወትን አገኘን። ደጓ መልካም ልደት ዛሬ ከእኛ ጋር ነው የምታከብሪው። እምባዬን እያፈሰስኩ ከጭንቅሎ ጋር አብረን መልካም ልደት መልካም ልደት እያለቀስን ሻማውን አቀረብንላት። ውብ አበባ አስቀመጥንላት። ከመቃብር ወጣን። የማደጎ ቤቱ ግቢ መልካም ልደት በሚል መዝሙር ደምቋል። ፊኛዎች በየቦታው ታስረው ደምቀዋል። ትልቁ ጠረጴዛ ላይ የምግብ አይነት ሞልቷል። ግቢ ውስጥ ብዙ ነጫጭ ወንበሮች ተደርድረዋል። የእናቴ ነፍስ ፈገግ ስትል ታወቀኝ። እኔና ባርኮት ለመጀመሪያ ጊዜ ስንመጣ ታወሰኝ። የጭንቅሎን እጅ ይዤ ወደ ውስጥ ገብተን ተቀመጥን። ብዙ ሳይቆይ ግቢው በማናውቃቸው ትላልቅ አዛውንቶችና ወጣቶች ተሞላ። ሕፃናቱ ከደስታ ብዛት እየቦረቁ እየተጫወቱ የልጅነት ጊዜን አስታወሱኝ። በመሃል የመልካም ልደቱ መዝሙር ተቀይሮ የዳዊት ጽጌ እንዴትስ አድርጌ የልቤን ላሳይሽ፣ ምን ቃል ተናግሬ ውስጤን ልግለጽልሽ? ምንድን ነው ጭንቅሎ ራስ ቀይር ዘፈኑን አልኩት። ጭንቅሎም ወደ መድረኩ ወጣና ማይክራፎኑን አንስቶ ሙዚቃውን አስቀንሶ የተከበራችሁ እንግዶች፣ ከጊዜያት በኋላ ያገኘናችሁ ቤተሰቦቻችን፣ አያቶቻችን፣ በመጀመሪያ ይሄንን የፈቀደ አምላክ እንዳመሰግን እድል ስጡኝ ሲል ሰው በእልልታ አቀለጠው። ዛሬ በአካል አብረን ባንሆንም በመንፈስ ከኛ ጋር የሆነችው የእናታችን ደጓ ዛሬ በመወለዷ መልካም ልደት ለማለት ያክል ነው አለ በመጨረሽ በመረበሽ ስሜት። ዛሬ ግን ለየት የሚለው ለመጀመሪያ ጊዜ እኛ ልጆቿ የምናከብረው ልደቷ ነው። ሜልዬ አንዴ ነይ አለኝ። እኔም ረጅሙን ቀሚሴን እየጎተትኩ መድረኩ ላይ ወጣሁ። እህቴ እናቴ መከታዬ ናት። የምወዳት እህቴም ዛሬ የቀለበት የምታስርበት ቀን ነው። በድንጋጤ ጭንቅሎ ኧረ በፈጠረ አልኩት እያፈጠጥኩኝ። ሙዚቃው ድምፁ ከፍ አለ።
በድንጋጤ ሰዎቹን ሳያቸው ከመሃላቸው የልቤን ባርኮትን አየሁት። በሚያምር የሀገር ልብስ ተውቦ ወደ ቆምኩበት መጣ። ፊቴ በዝምታ ሲብረከረክ ሰው ሁሉ ከመቀመጫው ተነስቶ የሚሆነውን ማየት ጀመረ። ወንድሜም ሜልዬ፣ ባርኮት ያፈቅርሽ እንደነበረ የማውቀው በፊት ነው። አንቺም ስለምትወጂው ቅር አላለኝም። አቅም ያለኝ ደስታዬን የምገልጽበት መንገድ በእንባዬ ብቻ ነውና አለቀስኩኝ። ባርኮትም ሜሊ፣ ቀድሜ ሳፈቅርሽ ፍቅረኛዬ እንድትሆኚ አልነበረም። ሚስቴ፣ የሕይወቴ ብርሃን፣ አካሌ፣ ጓዳዬ፣ የዕድሜ ማምሻ ማመስገኛዬ እንድትሆኚ ነበር የምመኘው። ያየሁሽ በዓይኔ አይደለም፣ ያየሁሽ ባሸነፍሽው ልቤ አይደለም። አልዋሽሽም። ብዙ ሴቶችን አውቃለሁ፣ ግን አንቺ ትለያለሽ፣ ልዩ ነሽ የምልሽም በምክንያት ነበር። ከዛሬ ነገ እነግርሻለሁና ካለብሽ ሐሳብ ላይ ሌላ ሐሳብ እንዳልሆንብሽ ስል ስሜቴን ገድቤ ቆየሁኝ። የኔ መሆንሽን ሳላውቅ አጣሁሽ ብዬ እሰጋ ነበር። ከጎኔ ሆነሽ ትናፍቅኝም ነበር። የምንለያይበት ጊዜን ረግሜዋለሁ። አንቺ ሳይታወቅሽ እኔን አጠንክረሽኛል። የሌላ ትሆኝ እንዴ ብዬ ያዩሽን ረግሜያቸው ነበር። ያወራሽኝን አይኔን ከድኜ በሌሊት ሰማው ነበር። ደግሜ ሜሊ፣ በልቤ በሚስጥር የያዝኩትን እውነታ አፈቅርሻለሁ እሺ በይኝና ከዓለም ላይ ካሉ እድለኞች መሃል ልሁን አለኝ። ፍቅር ካሸነፈኝ ቆይቻለሁ። ልቤ በደረቴ ቀዳ ለመውጣት ትዘላለች። መመላለስ አቃተኝ፣ መመለስም አልቻልኩም። ቃላት ደዌ እንደያዛቸው ከኔ ሸሹ። በእንባ እየታጀብኩ እጄን ዘረጋሁለት። አያቴም ወደ እኛ መታ በሙዳየ ቀለበቱን አቀረበችለት። የእናትሽ ነበር ለሴቷ ልጄ ብላ ነበር ያስቀመጠችው አለችኝ። ቀድሞ ልብ ለልብ የተሳሰረው ፍቅር በቀለበት ተገለጸ። በእንባ አቀፍኩት። ጭንቅሎም እህቴ ይገባሻል አለኝና ከኪሱ የሚያምር የአንገት ሐብል አደረገልኝና ሁሌም ከአንገትሽ አታውርጂው የእናቴ ምትክ አለኝ። እኔም መቼም ከልቤ አላወርድህም አልኩትና ተቃቅፈን ሰው በእልልታና በፉጨት በጭብጨባ አደመቀው። ጭንቅሎም ለውዷ እህቴ ይህንን መመለስሻለሁ አለና በድሮ ሕይወቴ የተቀበልኩትን ብር አንዷም ሳትጎል በቼክ ሰጠኝ። ለእኔ ነበር ያስቀመጠው ለተሻለ ሕይወት ብሎ። እኔ የሰጠኝን ፈጣሪን ለማስደሰት ለማደጎ ቤት ሰጠሁ። የዳዊት ጽጌ ዘፈን ከፍ ብሎ ተለቀቀ። ደስታ በመሃላችን ነገሰ። የተወደዳችሁና የተከበራችሁ ውድ የሀገሬ ልጆች ምን ተሰማችሁ በዚህ ትረካ? ከወደዳችሁት like፣ share፣ subscribe በማድረግ ለወገን አጋሩት። በእርግጠኝነት እንደተደሰታችሁበት አምናለሁ። እኔ ገና ትረካውን አንብቤ ስጨርሰው እጅግ በጣም ነው የተደሰትኩት። የእውነት like ብዙ ነገሮች ውስጥ ገብቼ ነበረ። ልክ እናንተም እንደኔ እንደሚሰማችሁ አልጠራጠርም። እጅግ በጣም አጨራረሱም በጣም ነው የወደድኩት። በቃ like ባልገመታችሁት መንገድ ነው እና ያለቀው። በጣም ደስ ብሎኛል። በያላችሁበት ስፍራ ሁሉ ሰላማችሁ ብዝትዝት ትርፍርፍ ይበልልኝ። እንደተለመደው አጫጭርና አስተማሪ መጣጥፎችን ይዤላችሁ እስከመመጣ ድረስ በያላችሁበት ሁሉ ሰላማችሁ ይብዛልኝ። በድጋሚ love you guys, bye።